የሀገር ውስጥ ባለሀብቶች የውጭ ምንዛሬ ተመን ገበያ መር መሆኑን ተከትሎ በኢንዱስትሪ ፓርኮች ገብተን ለማልማት የምንጠየቀውን ገንዘብ የተጋነነ እንዲሆን እያደረገው ነው ብለዋል። የኢንዱስትሪ ፓርኮች ልማት ኮርፖሬሽን በበኩሉ እንደ ሀገር ካለው ገበያ አንጻር የሼድ ኪራይ አገልግሎቱን እያቀረብኩ ያለሁት በዝቅተኛ ዋጋ ነው ብሏል። ሪፖርተራችን ደስዬ ልባይ በጉዳዩ ላይ ዝርዝር ዘገባ አሰናድቷል።
መንግስት የሀገር ውስጥ ባለሀብቶች በኢንዱስትሪ ፓርኮች ገብተው እንዲያለሙ ከዚህ ቀደም በዶላር እንዲከፍሉ የሚጠየቀውን የቅድመ ክፍያ በብር ከማድረግ ጀምሮ የተለያዩ ማበረታቻዎችንና የፖሊሲ ማሻሻያዎችን በማድረግ ላይ እንደሆነ ይናገራል። በተለይም የሰሜን ኢትዮጵያውን ጦርነት ተከትሎ ኢትዮጵያ የአሜሪካ መንግስት ለአፍሪካ ሀገራት ካመቻቸው የታሪፍ ነፃ ንግድ ተጠቃሚነት ወይም አግዋ መታገዷን ተከትሎ በሐዋሳ ኢንዱስትሪ ፓርክ የሚገኙ የጨርቃጨርቅ አምራቾችን ጨምሮ ሌሎች የውጭ ባለሀብቶች ከመስኩ ለቀው መውጣታቸው በዘርፉ ላይ ጫና እንደፈጠረ የኢንዱስትሪ ፓርኮች ልማት ኮርፖሬሽን መረጃዎች ይጠቁማሉ። መንግስት ይህንኑ ችግር ለመቅረፍና የሀገር ውስጥ ባለሀብቶችን ተሳትፎ ለማሳደግ እየሰራ እንደሆነ ቢገልጽም አልሚዎች በተለይም የውጭ ምንዛሪ ተመን ገበያ መር እንደሆነ ወሰኑን ተከትሎ በፓርኮቹ ገብተው ለመስራት የሚጠየቁት ገንዘብ ከፍተኛ እንደሆነባቸው ይገልጻሉ።
ክፍያው በብር ሊሆን ይችላል፣ የሚታሰበው ግን በዶላር ነው። ለምሳሌ ኢንዱስትሪ ፓርክ ውስጥ 10,000 ካሬ ብትወስድ 10,000 ካሬ አሁን ባለው ሂሳብ ጠቅላላ ዋጋው ወደ 400 ሚሊዮን ይመጣል። ባዶ መሬት ማለት ነው። ያ ማለት 5% እንኳን ክፈል ብትባል 20 ሚሊዮን ብር አሁን ትከፍላለህ እንደማለት ነው። ዞሮ ዞሮ ድሃ ነው። 400 ሚሊዮን ደግሞ ምን ይገዛል? ነጋዴ እኮ ነው እዛ ውስጥ የሚገባው። ነግዶ ለማትረፍ ነው አይደለ? 400 ሚሊዮን ያለቀለት አንድ ሌላ ነገር ይገዛል፣ ሊያዋጣው የሚችል ማለት ነው። መሬቱን ገዝተህ ከዛ ላዩ ላይ ግንባታ ታወጣለህ፣ ማሽነሪዎችን ታስገባለህ። ስደማመረው ወደ ሚሊዮን ወደ ቢሊዮን ይመጣል ማለት ነው።
የኢንዱስትሪ ፓርኮች ልማት ኮርፖሬሽን በበኩሉ በስሩ በሚያስተዳድራቸው ፓርኮችና ነፃ ንግድ ቀጠናዎች የሼድ ኪራይ እንደየአካባቢው እንደሚለያይ ገልጾ፣ ነገር ግን ኪራዩ በአንድ ካሬ ከ2.5 እስከ 10 ዶላር እንደሆነ ገልጾ ይህም እንደ ሀገር ሲታይ ዝቅተኛ ሊባል የሚችል ነው ብሏል።
አሁን ለምሳሌ የዶላር ምንዛሬው open up ከመደረጉ በፊትና በኋላ ያለው ዋጋ ይለያያል። ለምሳሌ ከዛ በፊት 7 ሚሊዮን ብር ቅድመ ክፍያ መክፈል የነበረበት ሰው ከዛ በኋላ almost double ሆኗል። 14 ሚሊዮን ብር ነው የሚከፍለው። ግን the same is true ከኢንዱስትሪ ፓርክ ውጭ ያለውን መሬት በዛው እጥፍ ነው ዋጋው እየጨመረ ያለው፣ በዛው እጥፍ። ግን አንድ ደግሞ ሚዲያውን መገንዘብ ያለበት ነገር ባዶ መሬት አይደለም። ያ ባዶ መስሎ የሚታየው መሬት ዓለም ላይ የትኛውም ኢንዱስትሪ ፓርክ የደረሰበትን ስታንዳርድ፣ የትኛውም ኢንዱስትሪ ፓርክ የደረሰበትን infrastructure occupied ያደረገ ነው። መንግስት በእያንዳንዷ ካሬ ሜትር ቦታ ላይ ዶላር inject አድርጎበታል፣ infrastructure ኡን በማሟላት ወዘተረፈ። እናንተም ፓርኮቻችንን እንዳያቸዋቸው በኢትዮጵያ አይደለም በአፍሪካ ተወዳዳሪ የላቸውም። በዓለም አቀፍ ደረጃ ደግሞ best የኢንቨስትመንት መዳረሻዎች ናቸው። ስለዚህ ከኢንዱስትሪ ፓርክ ውስጥ ያለ 5000 ቦታና ከኢንዱስትሪ ፓርክ ውጭ ያለ 5000 ቦታ ፍጹም የጥራት ደረጃቸው የተለያየ ነው። በዋጋ ግን ኢንዱስትሪ ፓርክ ውስጥ ያለው ቦታ ያንሳል።
ይህ በእንዲህ እንዳለ ከዚህ ቀደም ኮርፖሬሽኑ የዝግጅት ክፍላችን በተሳተፈበትና ለሀገር ውስጥ ባለሀብቶች ባዘጋጀ ጉብኝት መርሃ ግብር የሀገር ውስጥ ባለሀብቶችን ተሳትፎ ለማሳደግ ከዚህ ቀደም ይጠየቅ የነበረውን የ20% ቅድመ ክፍያ ወደ 5% ዝቅ ከማድረግ ጀምሮ የለማ መሬት አንዱን ካሬ በ14 ሺህ ብር ለማቅረብ ዝግጁ መሆኑን ተናግሮ ነበር። ይህንኑ በሚመለከት ጥያቄ ያቀረብንለት የአዲስ አበባ ባለሀብቶች ፎረም የተገባው ቃል አፈጻጸሙ ላይ ክፍተት እንዳለበት ሲገልጽ ኮርፖሬሽኑም ምላሽ ሰጥቶበታል።
ስብሰባ ላይ የተነገሩት በሙሉ ያለመተግበር ነገር ይታያል። ቅድም አንስተዋል። በጣም በአነስተኛ ወጪ ባለሀብቱ ወደ ኢንዱስትሪ ፓርክ እንዲገባ እገዛ እንደተደረገለት ነው እዛ ላይ የተገለጸው። አብዛኛውን ባለሀብት ያንን ነው አእምሮ ውስጥ ያለ። ግን practically የተደረገው ምንድን ነው? መጀመሪያ የነበረ ሕግ አለ። ያንን ማሻሻል አልተቻለም። ስለዚህ ሄደህ ስታናገራቸው አይ እኛ የተሰጠን በዚህ መሰረት ነው፣ ባለሙያው የሚያስተናግድህ በዛ ነው። ምናልባት ባለስልጣኑ እዛ ላይ አውርቶ ሊሆን ይችላል።
ያው ይሄ በ management የተወሰነ ውሳኔ ነው። Circular ለየሚመለከተው ዘርፍ ለየሚመለከተው የስራ ክፍል እንዲደርስ ተደርጓል። እስካሁኗ ሰዓት ድረስ፣ እስከ ዛሬ ድረስ የመጡ ባለሀብቶች ጭምር በዚሁ አግባብ ነው እየተስተናገዱ ያሉት።
ያው directly ይህን ቅሬታ አቅርቦ የመጣ ኢንቨስትመንት or investor የለም። አንድ አይነት ስታንዳርድ ነው ያለው። ከዚህ ጋር ተያይዞ directly ቅሬታ ያለው አካል ካለ at any time ቢሮ መጥቶ መስተናገድ ይችላል።
በሌላ በኩል በተለይም ከቅርብ ጊዜ ወዲህ በርካታና ተለዋዋጭ የሆኑ ፖሊሲዎች በመውጣት ላይ እንደሚገኙ የሚናገሩ የአዲስ አበባ ባለሀብቶች ፎረም በተለይም የዘርፉን ተጠቃሚነት ለማሳደግ ፖሊሲዎች ሲወጡ ባለሀብቶችን ጭምር በማካተት ቢሆን የተሻለ ይሆናል ብሏል። ይህ በእንዲህ እንዳለ ደግሞ የሰላምና ደህንነት አለመረጋገጥ ኢንቨስትመንቱ ላይ ጫና እየፈጠረ እንደሆነ የሚናገሩት የፎረሙ ፕሬዚዳንት አሸናፊ ሙሴ ዘላቂ መፍትሄ እንዲሰጠውም ጠይቀዋል።
አሁን ካለው ሁኔታ ተነስተን ለምሳሌ ወደ ክልል ልውጣ ብትል ከሰላሙ ጋር ተያይዞ ወደ ክልል ወጥተህ ልትሰራ ይከብድሃል አይደለ? ስለዚህ ያለ አማራጭ እኛ እንደ አዲስ አበባ ባለሀብቶች አዲስ አበባ ውስጥ invest ለማድረግ የግድ ምን ያስፈልጋል? እነዚህ ኢንዱስትሪ ፓርኮች መንግስት ጣልቃ መግባት አለበት። የተከፈለውን ተከፍሎ፣ ያለበለዛ ሁለት ስደቶች እያየን ነው። አንደኛው ከሰላሙ ጋር ተያይዞ ማልማት ባለመቻሉ ባለሀብቱ ሰላም ወዳለበት ወደ ጎረቤት ሀገርም ሄዶ እያለማ ነው። ስለዚህ ባለሀብቱ በአንድም በሌላ እየተሰደደብን ነው ማለት ነው። ሌላኛው ደግሞ ወጣቱ ስራ አጥ ሆነ። መንግስትና ባለሀብት ሲናበቡ አይደል የስራ እድል የሚፈጠረው? የስራ እድል ስላልተፈጠረለት ስላልፈጠርንለት ወጣቱ ምን እያደረግ ነው? እየወጣ ነው ማለት ነው። ወጣትና ባለሀብት የሌለው ከተማ ደግሞ አስኳል የሌለው እንቁላል ነው።
የዘርፉን ተጠቃሚነት ለማሳደግ የሰላም ጉዳይ ቅድሚያ ሊሰጥ የሚገባ መሆኑን አጽንኦት የሚሰጠው ኮርፖሬሽኑ በዚህ ሂደት ውስጥ ሆኖም ግን ከ4 ዓመት በፊት ከ5% ብቻ የነበረው የሀገር ውስጥ ባለሀብቶች ተሳትፎ አሁን ላይ ከ80% በላይ መሻገሩን ገልጿል።
በተለያዩ የባለድርሻ አካላት መድረክ ላይ የሀገር ውስጥ ባለሀብቶች በቅሬታ ያነሱት ነበር። በኢንዱስትሪ ፓርኮች ውስጥ ገብተው invest ማድረግ አለመቻላቸውን ያነሱ ነበር። So ኮርፖሬሽኑ ከሌሎችም ባለድርሻ አካላት ጋር ሆኖ ይህን ችግር በምን አግባብ መፍታት እንችላለን የሚለውን የጋራ ካረገ በኋላ ችግሩን በዘላቂነት መፍታት ችሏል። ስለዚህ አሁን ላይ የሀገር ውስጥ ባለሀብቶች ተሳትፎ ከሌሎች ሀገራት መጥተው invest ከሚያደርጉ ባለሀብቶች የበለጠ ቁጥር እንዲኖሩ አድርጓል። አሁን ላይ 80 እና 90% ያህል የሀገር ውስጥ ባለሀብቶች ናቸው በኢንዱስትሪ ፓርኮቻችን ውስጥ፣ በመላ ኢትዮጵያ በሚገኙ ኢንዱስትሪ ፓርኮቻችን ውስጥ በተለያዩ ዘርፎች ላይ ተሳትፈው የሚገኙት።
ባለሀብቶች ገብተው ሲያለሙም የኤሌክትሪክ፣ የፋይናንስና ኢሚግሬሽን አገልግሎትን ጨምሮ ሁሉንም በአንድ መስኮት ከመስጠት ባሻገር ጥሬ ዕቃ ሲያስገቡም ሆነ ወደ ውጭ ሲልኩ ከጉምሩክ ጋር ተያይዞ የሚገጥማቸውን ችግር እንዲቃለል እየተሰራ ነው ብሏል። በተጨማሪም ኮርፖሬሽኑ ከዚህ ቀደም በከፍተኛ የውጭ ምንዛሬ ከውጭ ሀገራት ይገቡ የነበሩ ምርቶች በሀገር ውስጥ እንዲመረቱ አቅጣጫ ከማስቀመጥ ጀምሮ የገበያ ትስስር መፍጠርና የሀገር ውስጥ ገበያን ፍላጎት ለማሟላት ጥረት እየተደረገ ነው ብሏል።